ተመልሰናል። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ የጤና ይስጥልኝ ኢትዮጵያ የመረጃ ሰዓት ነው በመከታተል ላይ የምትገኙት። አሁን ደግሞ የተለያዩ የማህበራዊ ሚዲያዎች በፊት ገጻቸው ምን አስነብበዋል፣ ዓለም አቀፍ ሚዲያዎችስ ምን ይዘው ወጥተዋል የሚለውን በኦንላይን ባልደረባችን ፍሬዘር ግርማ ሊያደርሰን ነው። ፍሬዘር፣ እንዴት አርፍደሃል?
እንዴት አረፈዳችሁ? እንዴት አደራችሁ?
ይመስገን።
ሰላም ነው።
አለን። ምን ምን ጉዳዮች አሉ?
የተለያዩ ጉዳዮችን ይዣለሁ ዛሬ። ያው የመጀመሪያ ከሀገር ውስጥ ነው ይዤ የመጣሁት። ከዚህ በፊት በተለያዩ ጉዳዮች ላይ የምናውቀው፣ በይበልጥ ደግሞ የሚታወቀው ካሚላት ላይ አሲድ በመድፋት የሚታወቀው ትላንትና ወንጀል ፈጽሞ በቁጥጥር ስር ውሏል። ከ30 በላይ ሴቶችን በማጭበርበር ከፍተኛ ወንጀል ፈጽሞ በፖሊስ ቁጥጥር ስር ነው ያለው አሁን። እና ከዚህ በፊትም ባደረሰው የተለያዩ ጉዳዮች ላይ ከእስር ከወጣ በኋላ የተለያዩ ሰዎችን እንዲሁ በማጭበርበር ተመልሶ ታስሮ እንደገና ተመልሶ ተፈቶ ነበርና አሁን በስተመጨረሻ በአንድ ሴት ክስ ምክንያት ተመልሶ ወደ እስር ገብቷል እና almost ወደ 12 ዓመት ታስሯል። በካሚላት ጉዳይ መጀመሪያ ያው የሞት ፍርድ ነበረ የተፈረደበት። እንደገና በማቅለያ ወደ እድሜ ልክ እስራት፣ በመቀጠልም በይቅርታ ተፈቶ ያንን ከተደረገለት በኋላ ከወጣ በኋላ ያደረጋቸው ወንጀሎች ናቸው። Almost ወደ 30 የሆኑ ሴቶችን አጭበርብሮ ክስ ተመስርቶበት በፖሊስ ቁጥጥር ስር ይገኛል። ያው የውንጀላ ምርመሩ እየተጠራ ነው። እያንዳንዱ ነገር እንትን እያለ ነው። ይሄኛውን በመጀመሪያ ያው የተለያዩ ግለሰቦች ቀርበው ምስክርነትም ሰጥተዋል። በዚህ ጉዳይ ላይ የተናገሯቸው ብዙ ነገሮች አሉ። እነሱን ነገሮች ትናንትና በ social media ውም በማህበራዊ ድረገጾች በጣም ሲንሸራሸር ነበርና ይህንን አንደኛውን የተመለከትነው ሀገር ውስጥ ያለው ይህንን ጉዳይ ነው።
አዎ፣ ምናልባት ግን እዚህ ጋር እንደውም በጣም ብዙዎች ሲያነሱ የነበረው አንደኛ በጣም በትልቅ ወንጀል ወደ እስር የገባ ሰው ነበረ። ከዛ በኋላ ግን ምህረት ሲደረግላቸው በምን አይነት መለኪያ ነው ምህረት የሚደረግላቸው? አንዳንድ ጊዜ ከወጡ በኋላም ተመልሰው እዛ ወንጀል ውስጥ የሚገቡ ከሆነና ከዛም የተጋነኑ ደግሞ ወንጀሎችን የሚሰሩ ከሆነ አንዳንዴ ምህረት ሲደረግም እንደዚህ አይነት ነገሮች ላይ መመርመር ይገባል የሚሉ ሀሳቦችን እያየን ነበር።
አዎ፣ በጣም ብዙ ሰዎች ያንን አስተያየቶች ሲሰጡ ነበረ። በይበልጥ ለሰውየው ምህረት የተደረገለት በለውጡ ጊዜ በነበረው በይቅርታ በነበረው እንትን ላይ ነበርና ያንንም ሲደረግ ያው በማረሚያ ቤት የሚጣሩ ነገሮች ተጣርተው ነው የሚደረጉት። ያንን ነገር የተጣራለት መሆኑን የሚያመለክቱ ጉዳዮች ነበሩ።
ያው ማረሚያ ቤት ውስጥ በሚያሳየው ጸባይ ምናምን አንዳንድ evaluation ኖች አሉት። ብዙ ጊዜ ግን የሞት ፍርድና የእድሜ ልክ ሲሆን ደግሞ ያላቸው መመሪያ ምንድን ናቸው የሚለውን አናውቅም። እኛም እንግዲህ ወደፊት በዘገባችን የምንዳስሰው
እነዚህም ጉዳዮች የህግ አካላትም አንዳንድ ህግ አካላት ላይ ያሉ ሰዎችም ተሳትፎበታል ይባላል። ከእሱ ጋር አብሮ ግብረ አበሮቹም ታስረዋል እና በደንብ በሂደት እየተጣራ ያው information ኑን ዞሮ ዞሮ በማህበራዊ ሚዲያዎች መተላለፋቸው ስለማይቀር እነሱ ነገሮች በደንብ ተከታትለን ያው እናቀርባለን ብለን እናስባለን።
መልካም።
በመቀጠል ያው ወደ አውሮፓ ነው ያቀናነው። አሁን ሰዓት ላይ ከ20 ዓመት በላይ ዩሮ መገበያ ገንዘባቸው የበላይነት ነበረው ከዶላር። አሁን ግን ዶላርን የበላይነት እንትን ብሏል እና ምንድነው የተከሰተው ተብሎ የሚታሰበው አሁን ባለው የዩክሬንና የሩሲያ ጉዳይ የተወሰኑ ችግሮች ስላሉ በዛ ጉዳይ የዩሮ የሚጠቀሙ ማህበረሰብ እየቀነሰ መጥቷል እና ያንን ነገር አንዳንድ ባለሀብቶች ያንን በመመልከት ገንዘባቸውን ወደ ዶላር እየቀየሩ እንትን እያሉ ነው ያሉት እና አሁን ባለው ምንዛሬ የዶላር ከ20 ዓመት በኋላ ብልጫ አሳይቷል። ይህም በእኛ ሀገር ውስጥም አሁን ባለው የባንክ ምንዛሬ ብልጫ አሳይቷል። የተወሰነ ያው እንትኗ የተወሰነች ብትሆንም ብልጫ አሳይቷል። አሁን ባለው የገበያ ሁኔታ ላይ ብዙ አይነት ነገሮችን ከኢኮኖሚስቶች ብዙ አይነት ነገሮችን ተንትነዋል በዚህ ጉዳይ ላይ። ነገር ግን በይበልጥ እየታየ ያለው በሩሲያ ጉዳይ የተከሰተ መሆኑን ነው እና ይህንንም አብዛኛው ሰው በአግራሞት ነው። ምክንያቱም በጣም ከረጅም ጊዜ በኋላ ነው እንደዚህ አይነት ነገር እንትን ያለው። Normally ያው የመገበያያ ገንዘቡ ዶላር ቢሆንም ዩሮ የተሻለ እንትን ነበረው፣
ከፍተኛ ምንዛሬ ነበረው።
ከፍተኛ ምንዛሬ ነበረው እና ፓውንድም አሁን ከዩሮ ብልጫውን ሰፋ ያለ አድርጎ እያሳየ ነው ያለው እና ይህንን ብልጫ ተመልክተናል። ብዙ ሰዎችም share እያደረጉት ነበር ይህንን ጉዳይ። ሌላው ወደ ቻይና ነው የምናቀነው። ይህ ትንሽ አግራሞትን የጫረው በይበልጥ ቻይና አካባቢ ባሉ ሰዎች ናቸው እና የምንመለከታቸው ባልና ሚስቶች፣ ሚስቱ አካል ጉዳተኛ ነች እና ሰውየው የ truck የከባድ መኪና ሹፌር ነው እና ያው እሷን ለመንከባከብ በቤቱ ሆኖ ያው ስራውንም መስራት ስላለበት በቤቱ ሆኖ ማድረግ ስለማይችል ያንን ነገር ለማድረግ እሷን ይዞ መንቀሳቀስ አለበት ግዴታ። እና ያንን ነገር የሚያደርገው እንግዲህ እንደምታዩት በዚህ መልኩ ነው። ይህንን ነገር ሲያደርግ ዋና እንትን የተከሰተበት ምክንያት የሴትዮዋ የአእምሮ ደም መፍሰስ ደርሶባት paralyze ሆናለች እና በ2020 ነው ይሄ ነገር የተከሰተባት። እና ቤት ውስጥ ሰውየው already ሁለት ልጆች አሉት፣ እናቷ አለች የምትንከባከብ፣ እሷንም ቀጥሎ መንከባከብ burden ይሆንባታል በሚል እሷን ይዞ መንቀሳቀስ የጀመረበትን ነው የሚያሳየው። በጣም የብዙ ሰዎችን ሀሳብ አንሸራሽሯል። በጣም ብዙ ሰዎች በድርጊቱ በጣም ተደንቀዋል፣ ወደውታል። ያው እስከ ማጠብ፣ እስከ ማብላት፣ እስከ ማልበስ ሁሉንም ነገር ነው የሚያደርገው እና እንደውም እንደ ምኞት ምን ትመኛለህ የሚል ጥያቄ እንኳን ሲጠየቅ በቃ የተሻለ መኪና ገዝቼ በተሻለ መልኩ እሷን ማንቀሳቀስ የምችልበት እንዲሆንልኝ እመኛለሁ ብሎ ተናግሮ ነበርና ይህም በጣም ብዙ ሰዎች share አድርገውታል። እዛው ቻይና ውስጥም እንዲሁም በመላው ዓለም በደንብ share ተደርጎ ሰው ተወያይቶበታል። በደንብ።
በጣም ደስ ይላል። ወንዶች ምን ያህል ለፍቅር ዋጋ እንደምንከፍል
በደንብ ነው የሚያሳየው።
አይ በርቱ፣ ምንም ልንል አንችልም።
በመቀጠል በጣም አስገራሚ የሆነ ታሪክ ነው። ህንድ ውስጥ ነው። ምናልባት ባለ ሶስት እግር ተሽከርካሪ ተጠቅማችሁ ከሆነ ምን ያህል ሰው ሊይዝ እንደሚችል ያው የታወቀ ነው። በእኛ ሀገር ደረጃ ሶስት ነው፣ ከኋላ ሶስት፣ ከፊት
ከኋላ ሶስት፣
አልፎ አልፎ ሁለት ይጭናሉ፣ ከፊት
ይችላሉ፣ ግን በትርፍነት ነው የሚጭኑት። ያም እንትን ሆኖ ይሄኛው ግን የሚያመለክተው ከአንድ የሶስት እግር ተሽከርካሪ ወይም በተለምዶ ባጃጅ በምንለው 27 ሰዎች ሲወጡ ነው። ፖሊሶቹ 27 ሰዎች ህጻናትን ጨምሮ እንደምታዩት በ27 ሰዎች እየወጡ ነው እና ፖሊሶቹ ያስቆሙበት ትልቁ ምክንያት በፍጥነት ነው እና ለፍጥነት አስቁመውት በምርመራ ላይ ያው አስቁመው እየመረመሩት እንደምታዩት በደንብ ብዙ ሰዎችን ጭኖ ወደ 27 ሰው ቆመው የቆጠሩት 27 ሰው እየቀረጹ የቆጠሩት 27 ሰው ነውና እነዚህን
በጣም የሚገርም ነው። አይታሰብም። 27 ሰው አይደለም።
27 ሰው በጣም ከባድ ነው።
መጫኑ ብቻ ደግሞ ሳይሆን መፍጠኑ ደግሞ 27
በጣም ትንሽ ነች እንትኗም፣ በጣም ትንሽ ነች።
በጣም
እንትኗ አይደለም 27 ሰው ሶስት ሰውም ተጨናንቆ ነው። ያው ሰፋ ሰፋ ያለ ሰው ከገባ አይሆንም።
አይሆንም። እውነት
እና በዛ መልኩ በጣም ህዝቡን አነጋግሮ ነበርና ግን በመላው ዓለም ያው ባጃጅ ተጠቃሚዎች more ወደ እስያና አፍሪካ አካባቢ ያሉት ናቸውና በጣም አወያይቶ ነበርና ይሄ ነው እንግዲህ ያለን ለዛሬ በማህበራዊ ሚዲያዎች ላይ ያገኘናቸው ይህንን ይመስላሉ።
ፍሬዘር ከልብ እናመሰግናለን።
እናመሰግናለን።
በሰላም ዋል።
ሰላም ዋል።